ስኬታማ ሰዎችን ከሌላ ሰው የተለዩ የሚያደርጋቸው ምን እንደሆነ አስበህ ታውቃለህ? እድል፣ ተሰጥኦ፣ ሚስጥራዊ ቀመር ወይስ ሌላ ነገር ነው ብለህ ታስባለህ? ስኬታማ ሰዎች ሁሉም በሚባል ደረጃ የሚያመሳስሏቸውና ከሌላ ሰው የተለዩ የሚያደርጓቸው የስኬት ሚስጥሮች አሉ። እንደ ኤሎን ማስክ እና ጄፍ ቤዞስ ካሉ ቢሊዮነሮች እስከ ኦፕራ ዊንፍሬ እና ዋረን ቡፌት ያሉ አፈታሪኮች ድረስ ስኬት ማለት እድል ወይም ተሰጥኦ ወይም ጠንክሮ መስራት ብቻ አይደለም። በትክክለኛ የዕለት ተዕለት ልማዶች በብልህነት መስራት ነው። በዛሬው ቆይታችን ውስጥ በዓለም ላይ በጣም ስኬታማ ሰዎች ልማድ የሆኑትን 10 ህይወትን የሚቀይሩ የዕለት ተዕለት ልማዶችን ከእውነተኛ ምሳሌዎች ጋር እናያለን። ስለዚህ ህይወትዎን ለመለወጥ ዝግጁ ከሆናችሁ ይህን ቪዲዮ like፣ subscribe በማድረግ እንጀምር። የዓለማችን በጣም ስኬታማ ሰዎች በየቀኑ ብሎም በየሰዓቱ የሚተገብሯቸው 10 ልማዶች። ልማድ 1፣ ቀደም ብሎ በጧት መነሳት። የመጀመሪያው ልማድ ቀደም ብሎ በጧት ከእንቅልፍ መነሳት ነው። ከአፕል ዋና ስራ አስፈጻሚ ቲም ኩክ እስከ ሚሼል ኦባማ ብዙ የተሳካላቸው ሰዎች ዓለም ከእንቅልፋቸው ከመነሳታቸው በፊት በጧት በመነሳት ቀናቸውን ይጀምራሉ። ምክንያቱም ጠዋት በግል እድገት፣ እቅድና ምርታማነት ላይ ለማተኮር ያልተቋረጠ ጊዜ ለራሳቸው ይሰጣሉ። እንቅልፍ ማጣት አይደለም፣ ትኩረት የሚከፋፍሉ ነገሮች ከመከሰታቸው በፊት ቀናቸውን ይቆጣጠራሉ። ስለዚህ ካሰብከው ሰዓት ከ30 ደቂቃ በፊት ከእንቅልፍህ ንቃ እና በድንገት ለማንበብ፣ ቀንህን ለማቀድና የአካል ብቃት እንቅስቃሴ ለማድረግ ጊዜ ታገኛለህ። ለአንድ ሳምንት ያህል ይሞክሩት፣ ከዛም ውጤቱን ታዩታላችሁ። ልማድ 2፣ ሁሌም ለመማር ዝግጁ ሁን። በዓለም ላይ ካሉት ባለጸጋ ባለሀብቶች አንዱ የሆነው ዋረን ባፌት 80% ቀኑን በማንበብ ያሳልፋል። ብዙ በተማርክ ቁጥር የበለጠ ገቢ ታገኛለህ ይላል። ቢል ጌትስ በዓመት 50 መጽሐፎችን ያነባል። ኤለን ማስክ ራሱን የሮኬት ሳይንስ ያስተማረው በማንበብ ብቻ ነው። መጽሐፍ ለማንበብ ጊዜ ከሌለ በጉዞ ላይ ወይም የአካል ብቃት እንቅስቃሴ በምታደርግበት ጊዜ ኦዲዮ መጽሐፍትን ወይም ፖድካስቶችን አዳምጥ። ከትንሽ ጀምር፣ በቀን 10 ገጾችን አንብብ ወይም የ10 ደቂቃ ፖድካስት አዳምጥ። ይህም ለስኬትህ እንደ ተጨማሪ የእውቀት ግብዓት ይሆንሃል። ልማድ 3፣ ግልጽ ግቦችን አውጣ። ስኬት በአጋጣሚ አይከሰትም። እንደ ኦፕራ እና ጄፍ ቤዞስ ያሉ ሰዎች ግልጽ የተለዩ ግቦችን አውጥተው ወደ ተግባር ደረጃዎች ይከፋፍሏቸዋል። ኦፕራ ዊንፍሬ ግብ ማውጣት ለስኬቷ ትልቅ ምክንያት እንደሆነ ተናግራለች። አርኖልድ ሸዋርዘኔገር የተባለው በሰው አካል ግንባታ፣ በሆሊውድ እና በፖለቲካ ውስጥ ስኬቱን በአይነ ህሊናው የተመለከተ ከመሆኑ በፊት የስማርት ግቦችን ማቀናበር ጀመርኩ። ልዩ፣ ሊለካ፣ ሊደረስ የሚችል ግቦችን አስቀመጥኩ። እናም በድንገት ምን እየሰራሁ እንደሆነ በትክክል አወቅኩ ትላለች። ስለዚህ ይህን ይሞክሩ። ትልቁ ግብህን አሁን ጻፈው እና በየቀኑ ልታየው በምትችልበት ቦታ አስቀምጠው። በየማለዳው ዋናዎቹን ሶስት ግቦችን ይጻፉ። ትኩረትዎን በደንብ ያቆያል እናም እድገትን ለመከታተል ይረዳዎታል። ልማድ 4፣ በአካል ንቁ ሁን። ሪቻርድ ብራንሰን፣ ማርክ ዙከርበርግ እና ባራክ ኦባማ ሳይቀሩ የአካል ብቃት እንቅስቃሴን ያስቀድማሉ። Kite surfing፣ ብስክሌት መንዳት ወይም ሩጫም ያዘወትራሉ። ምክንያቱም አካላዊ ጤንነት የአእምሮ ንጽህናን፣ ጉልበትንና ስነ ስርዓትን ያቀጣጥላል። የ30 ደቂቃ የዕለት ተዕለት እንቅስቃሴ እንኳን በምርታማነትዎ ላይ እንዲሁም በስሜትዎ ላይ ትልቅ ለውጥ ሊያመጣ ይችላል። ልማድ 5፣ ራስን መግዛትን ተለማመድ። ራስን መገሰጽ ህልም የሚያልሙትን ከተሳካላቸው ይለያል። ተነሳሽነታችን በሚጠፋበት ጊዜ ራስን መግዛት፣ ራስን መገሰጽ ተነሳሽነታችን እንዲቀጥል እና በግባችን ላይ እንድናተኩር የሚያደርግ ልማድ ነው። ከፍተኛ የተሳካላቸው ሰዎች ምንም ባይሰማቸውም ወጥነት ባለው መልኩ እንዲቆዩ ራሳቸውን ያሰለጥናሉ። ቀነ ገደቦችን ያውጡ፣ ትኩረትን የሚከፋፍሉ ነገሮችን ያስወግዱ፣ ቃል ኪዳኖችዎን ይከታተሉ እና ቅድሚያ በሚሰጧቸው ጉዳዮች ላይ ያተኩሩ። የ5 ሰከንድ ህግን ይሞክሩት። ማመንታት ሲሰማዎት ከላይ ወደ ታች 5፣ 4፣ 3፣ 2፣ 1 ወደ ታች ይቁጠሩ። እናም አእምሮዎ የእርስዎን በራስ መተማመን ከውስጣችሁ ከማውጣቱ በፊት እርምጃ ይውሰዱ። ስትናደድ፣ ስታዝን፣ ስትደሰት ምንም አይነት ውሳኔ አትወስን። ምክንያቱም በእነዚህ ጊዜያት የምትወስናቸው ውሳኔዎች በስሜት እንጂ በእውቀት አይደለም። ስለዚህ ራስህን መግዛት በስኬት ጉዞ ላይ የተሳሳተ ውሳኔ እንዳትወስን ወሳኝ ሚና ይጫወታል። ልማድ 6፣ ጊዜህን በጥበብ ምራ። ጊዜ በጣም ዋጋ ያለው ንብረት ነው። ስኬታማ ሰዎች ጊዜን በጥበብ ይቆጣጠራሉ። ትኩረትን የሚከፋፍሉ ነገሮችን አይ ይላሉ። ለከፍተኛ ተጽዕኖ ስራዎች ቅድሚያ ይሰጣሉ። ጊዜ አባካኞችንም ያስወግዳሉ። አንተም ተግባርህን ወደ አስቸኳይ፣ አስፈላጊ ወይም አላስፈላጊ ከፋፍለህ አስፈላጊ በሆነው ላይ ብቻ አተኩር። ለስራዎችህ ቅድሚያ ለመስጠትና አላስፈላጊ ስራዎችን ለማስወገድ የአይዘንሃወርን ማትሪክስ ለመጠቀም ሞክር። ልማድ 7፣ ጠንካራ መረቦችን ገንባ። የአንተ አውታረ መረብ ያንተ የተጣራ ዋጋ ነው።
ከዋረን ቡፌት እስከ ቶኒ ሮቢንሰን ድረስ ስኬታማ ሰዎች ትርጉም ያለው ግንኙነት ይገነባሉ እና ራሳቸውን በእድገት ተኮር ግለሰቦች ይከባሉ። አንተም ካንተ ጋር ተመሳሳይ አስተሳሰብ ካላቸው ሰዎች ጋር በመገናኘት፣ ከዋና ዋና ቡድኖች ጋር በመቀላቀልና የአማካሪነት ኃይል ፈጽሞ ባለማሳነስ ጀምር። ኔትወርክህ የአንተ ሀብት ነው። ቢል ጌትስና ዋረን ቡፌት የቅርብ ጓደኛሞች ሆኑ፣ ምክንያቱም ራሳቸውን ከሌሎች ብልህና ስኬታማ ሰዎች ጋር ስለከበቡ ነው። ከሌሎች በመማርና ትርጉም ያለው ግንኙነት በመገንባት ያምናሉ። ደረጃህን ከፍ ማድረግ ትፈልጋለህ? መልስህ አዎ ከሆነ የአውታረ መረብ ቡድኖችን ተቀላቀል፣ ዝግጅቶችን ተከታተልና ተመሳሳይ አስተሳሰብ ካላቸው ሰዎች ጋር ግንኙነት ፍጠር። ልማድ 8፦ ምስጋናን ተለማመድ። ቶኒ ሮቢንሰን በየማለዳው የሚያመሰግንባቸውን ሶስት ነገሮች በመዘርዘር ይጀምራል። ጥናቶችም እንደሚያሳዩት ምስጋናን መለማመድ አእምሮውን ለስኬት ያስተካክላል። ቶኒ ሮቢንሰን ይላል፣ "ከቀኔ ሶስት ድሎችን መጻፍ ጀመርኩ እና በድንገት በውድቀቶቼ ላይ ማተኮር አቆምኩ። የበለጠ መነሳሳት ጀመርኩ። ስታመሰግኑ ፍርሃት ይጠፋል፣ ትኩረትን ይጠብቃል፣ መብዛት ይገለጣል" ይላል። ምስጋና ጥሩ ስሜት ብቻ አይደለም፣ አንጎልዎን ለስኬት ያስተካክላል፣ አዎንታዊ አስተሳሰቦችንም ያሳድጋል። ኦፕራ ዊንፍሬ ለዕለታዊ የምስጋና ጆርናል ስኬቶቿን ታከብራለች። ስኬት በገንዘብ ብቻ አይደለም፣ ትክክለኛ አስተሳሰብ መያዝ ነው። ስለተደረገላችሁም፣ ስላልተደረገላችሁም፣ ገና ስለሚደረግላችሁም ነገር አመስግኑ። ለእያንዳንዷ ቀን የምታመሰግንባቸውን ሶስት ነገሮች ለመጻፍ ሞክር። አስተሳሰብህን ወደ ስኬት ይለውጠዋል። ልማድ 9፦ አደጋዎችን መውሰድና ውድቀትን መቀበል። ስኬታማ ሰዎች ውድቀትን አይፈሩም። ስኬታማ ሰዎች ወደፊት ወድቀዋል፣ አደጋዎችን ይወስዳሉ፣ ከስህተቶች ይማራሉ እናም ይቀጥላሉ። እንቅፋት ወደፊት እንጂ ወደ ኋላ አይጥልም፣ ወደፊት ያስፈነጥርሃል። የስኬት ጉዞም እንደዛው ነው። ስቲቭ ጆብስ ከራሱ ኩባንያ አፕል ተባረረ። ነገር ግን ተስፋ ከመቁረጥ ይልቅ ፒክሳር እና ኔክስትን ገንብቷል። ከጊዜ በኋላ የበለጠ ትልቅ ለማድረግ ወደ አፕል ተመለሰ። ጄፍ ቤዞስ በፋየር ስልክ አልተሳካም፣ ነገር ግን ፈጠራን ቀጠለ እና አሌክሳ እና AWSን ፈጠረ። ካልተሳካልህ ከስህተትህ ተማር፣ መላመድ ቀጥል። ስለዚህ ውድቀትን አትፍራ፣ እንደ የስኬት የጉዞ አካል አድርገህ ተቀበለው። ልማድ 10፦ ወጥነት ያለው መሆን። ስኬት በትልቅ ዝላይ የሚመጣ አይደለም፣ በጊዜ ሂደት ትንንሽና ተከታታይ እርምጃዎችን የሚመለከት ነው። እየሰራም ይሁን በማንበብ ላይ ወይም ንግድን በመገንባት ዋናው ነገር በየቀኑ መታየት ነው። ጄምስ ክሌር በአቶሚክ ልማዶች ውስጥ እንደተናገረው፣ ወደ ግቦችህ ደረጃ ላይ አትወጣም፣ ወደ ስርዓቶችህ ደረጃ ትወድቃለህ። ኮቤ ብራያንት ከመቼውም ጊዜ ታላላቅ የቅርጫት ኳስ ተጫዋቾች መካከል አንዱ ነበር፣ በችሎታ ብቻ ሳይሆን የማያቋርጥ ወጥነት ስላለው። ሌሎች ተኝተው ሳለ ሌሊት ላይ ይሰለጥናል። በወጥነት መቀጠል ጥንካሬን ያመጣል። ትናንሽ የዕለት ተዕለት ድርጊቶች በጊዜ ሂደት ትልቅ ውጤቶችን ይፈጥራሉ። እንቁላል ቀስ በቀስ በእግሩ ይሄዳል ነውና። እነዚህን 10 ልማዶች በየጊዜው በስኬት ጉዞ ውስጥ የምትተገብር ከሆነ ስኬታማ ለመሆን የሚያግድህ ኃይል አይኖርም። ዛሬውኑ መተግበር ጀምር። ከዛሬም አሁኑኑ ወደ ተግባር ግባ። በሌላ አነቃቂ እና አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ሳምንት። አመሰግናለሁ።